ይህ ከአዲስ አበባ ወደ ደቡብ ኢትዮጵያ የሚያቀናው የቱሪዝም የጉዞ መስመር ነው። ቀለም ፍለጋ መጥቻለሁ። ምድር ሆድ ውስጥ በተቀመጠ ግዙፍ የተፈጥሮ በርሜል ላይ ያረፈ የውበት ቀለም። ከቡታጅራ ወደ ወራቤ የሚወስደውን መንገድ ይዛችሁ 9 ኪሎ ሜትር ከተጓዛችሁ በኋላ ቅበት ሳትደርሱ ወደ ግራ ታጠፉ። ይህ አጎዴ ቀበሌ ይባላል። ስልጤ ዞን ቅበት ከተማ። ክረምት ከበጋ የሚያስገባው መንገድ ፍለጋ ከመጣንበት ጋር የሚያገናኘን የ1.2 ኪሎ ሜትር ቆንጆ መንገድ አለው። እንዲህ በጀርባው በተኛ የሚታረስ መሬት መካከል ራሱን ወደ ምድር የሸሸገ ውበት ፍለጋ መጥቻለሁ። አሁን ሐራ ሸይጣን ባለቀለሙ የተፈጥሮ ሐይቅ ደርሳችኋል።
ከጉዞ ኢትዮጵያ ጋር ነው የመጣችሁት። ለአዲስ አበባ በጣም በቅርብ ርቀት ላይ የሚገኝ ውብ የተፈጥሮ መዳረሻ ዛሬ አዳራችንን አድርገናል። ከመሸ ነው እዚህ የደረስነው። ሀራ ሸይጣን የተፈጥሮ ሐይቅ እንገኛለን፣ ስልጤ ዞን። ዛኪር እዚህ አካባቢ ለምትመጡ ሰዎች ሐይቁን በማስጎብኘት እንግዶችን በመንከባከብ የሚታወቅ አስጎብኝ ነው። እንኳን ደህና ቆየን።
እሳት ከበን እናመሻለን። ሐይቅ አፋፍ እናድራለን።
አንተን ስላገኘ አካባቢ በጣም ደስተኛ ነኝ። ይህን አካባቢ ለማስተዋወቅ ብዙ ጥረሃል። ጉዞ ኢትዮጵያን ወደዚያ ያመጣው በአንተ ጥረት ነው። አንተን ሳናመሰግን አናልፍም። በጣም ሌላ የወደድኩት የጨረቃዋና የሀራ ሸይጣን ጋብቻ ሁሌ እንዲህ ነው።
ሁሌም እንዲህ ነው። ጨረቃ time እንደዚህ።
በጣም ደስ ይላል። ስልጤ ደግሞ እንግዳ ሲቀበል የሚለው ነገር አለ።
አርሂቡ ይላል። አበይ ቦገሪት መጣሙ አርሂቡ ይላል። የምጠብኝም ይላል።
እንኳን ደህና መጣችሁ። ሀራ ሸይጣን ነው ያለነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ይህንን ውብ ሐይቅ ሲነጋ እናየዋለን። ሲመሽ ደግሞ በሰው ሳይሆን በፈጣሪ መብራት በጨረቃ ታግዘን በሐይቁ ዳርቻ ውብ ቆይታ እናደርጋለን። መልካም አዳር።
ሲነጋ እንገናኝ። ጠዋት የባለቀለሙ ሐይቅ ዳርቻ የማለዳ ድባብ፣ ሌት ጅብ፣ ጠዋት ወፍ የሚደመጡበት የውሃ ዱር። ወፎቹ በዜማ ተቀበሉኝ።
ሀራ ሸይጣን ሐይቅ የመጀመሪያ ቀን አዳራችን በጣም ጥሩ ነበር። ትላንትና አምሽተን ነበር የመጣ ነው። ምሽት ላይ በጨረቃ ያየነውን ይህንን ውብ ባለቀለም ሐይቅ አሁን ደግሞ ገና ፀሐይ በማለዳ ስታርፍበት ከመኝታችን ተነስተን እንደምን አደርክ ልንለው በቅተናል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ወደዚህ አስገራሚ ድንቅ የተፈጥሮ ጸጋ እስከ ወለሉ ድረስ አብረን እንወርዳለን። ተጨማሪ ቀናትን እዚህ እናድራለን። ከኛ ጋር አብራችሁን እንድትሆኑ የምንመለከተው እንድትመለከቱ በድጋሚ ጋብዛለሁ።
እንዴት አደራችሁ? እንኳን በሰላም ወደ ሀራ ሸይጣን ሐይቅ መጣችሁ።
ይህ ባለቀለሙ ሐይቅ ነው። ቀለም ለብሶ የሚኖር ውሃ። የማየውን እነግራችኋለሁ። ሳይንስ መልስ ይሰጥበት ዘንድ እዚህ የተደረጉ ጥናቶች ውስን ናቸው። ሰው ሲገዛ የኖረው በውበቱ ነው። ጎብኚ ምሽትና ጠዋት አላጣጣመውም። በዚያ የጣም ስሜት ውስጥ አለሁ። ሐራ ሸይጣን ሐይቅ ዳርቻ የማደርን መልካም ስሜት ምስክር ሆኜ እኖራለሁ። የተዋበው ምሽት ነግቷል። በብርሃን መልከ ብዙ ቀለመ ልዩ የሆነውን ሐይቅ አስሰዋለሁ። አፋፉ ላይ ሆኜ ወደ ተደመምኩበት ዳርቻ ወርዳለሁ።
አፈ ታሪኩ ለአንዳንድ እዛ አካባቢ የሚኖሩ ሰዎች ነበሩ። ለፈጣሪ የተገዙ ጻድቃኖች ጋር የተጋፉ ማህበረሰቦች ነበሩ። እነሱ ተረገሙ። እነሱ ሲረገሙ እዛ አካባቢ የሰፈሩ ሰዎች ይሄ ነገር ተፈጠረ፣ እነሱ ምናምን ተዋጡ አይነት ነገር ነው የሚባለው። ይሄ more legend ነው፣ ተአማኒነት የለውም። ያው crater lake ከሚባሉት በእሳተ ገሞራ የሚፈጠር ሐይቅ ነው።
ባለቀለሙ ሐይቅ ስምጥ ሸለቆ ጉያ የማዕከላዊ ኢትዮጵያ ተራሮች ስር አርፏል። ከተፈጥሮ የሚነጋገር ሐይቅ ነው። ወቅት የቀለም ወዙን ብዙ ያደርገዋል። ተረክ ይደመጥበታል። ከኢትዮጵያ ሐይቆች አንዱ ሆኖ ስሙ መጠራት ከጀመረ አልቆየም። ሁሌ በአግራሞት እጠይቃለሁ፣ እንዴት መንገድ ላይ መደበቅ ቻለ እያልኩኝ። መንገዱን ለቀን ከገባን እንዲህ ከነሞገሱ ተኝቶ እናገኘዋለን። ቀለሙ በሰዓታት ልዩ መልክ ይይዛል። በወቅት ይፈራረቃል። ከሰማይ ይነጋገራል። ከፀሐይ መልኩን ይቀዳል። ብዙ ሰዎች ውበቱም ቀለሙም አንዳች ምትሃት ይመስላቸዋል።
Green plant ኦች አሉ። የነዛ ጥላ ወይም shadow እንትን በሚልበት ሰዓት የዛን imitate ያደረገውን ነገር ባህሪ በመቀያየር እንጂ፣ ምክንያታዊ የሆነ መቀያየር እንጂ ሌላ የሆነ ምንም አይነት ተአብ የለውም። ሰዎች ግን የሆነ የተለየ እንትን ነገር እንዳለው የሆነ በሌላ grace spiritual አይነት ትርጉም የመስጠት ነገር አለ። ከዛ የጸዳ ነው፣ ምክንያታዊ መቀያየር ነው ብዬ ነው የምለውም ነው፣ እውነታውም እሱ ነው።
ተመልካችን ግን የመጣበት ሰዓት ካገኘው ውበት ጋር እንዲቆራኝበት ተፈጥሮ መልካም ዕድል የሰጠችው መስህብ ነው። ቁርሳችንን በዳርቻው ከሚገኙ ሻይ ቤቶች ተመገብን። ወደ ሐይቁ ወለል እንወርዳለን። ባለ ቀለሙ ሐይቅ ሰማይ ሲመለከት አብረነው አይናችንን እንሰቅላለን።
በጣም በሚያስገርም ሁኔታ የተለያየ የእጽዋት ዝርያ ነው የምናየው። እንግዲህ ገና አልወረድንም፣ መንገድ እንደጀመርን ነው። ግን የሚገርም መዓዛ ያላቸው የእጽዋት አይነቶች እያሸተትን ነው የምናልፈው።
ለእግር ጉዞ የተመቹ ጎዳናዎች ውበትም ጤንነትም ያደርጉታል። በጥንቃቄ ቁልቁለቱን እንውረድ።
እረኛ ሆነን ከብት እያገድንበት አድገንበታል። ብዙ እንጨት ለቀማ፣ ብዙ ፈተናዎችን እያየንበት ነው ያለፍነው። በፊት አንድም ሰው የሚጎበኘው አልነበረም። አሁን ግን ብዙ ሰዎች እያወቁት መጥተዋል።
የሐራ ሸይጣን ሐይቅ ውበቱ ዙሪያውን የከበበው ደን ሞገስ ነው። ከላይ ቅርብ የሚመስለው ባህር ቁልቁል የሚወርድበት ሰው መንገዱን ሲጀምር ይረዳዋል። ሐይቁ ጋር መድረስ ባለቀለሙን ውበት ብቻ ማግኘት ማለት አይደለም። ለዱር እንስሳት ቱሪዝም የተመቸ ስፍራ ነው። ሐይቁ ውበት ብቻ አይደለም፣ ያለ መረዳት ስነ ምህዳሩን ማየት ይሻል።
የዱሩ ነገር ጅብ በደርዘን ነው ያለው። ጅብ በብዛት አለች፣ ኮኮ አለች፣ ጅግራ እንደ ጦጣ አይነት የመሳሰሉ ነገሮች አሉ። አንድ አልፎ አልፎ እባቦች አሉ። ያን ያህል አደጋ የሚያደርስ ነገር የለም እስካሁን ባለው። ውሃውም ላይ በዛው ልክ ዳኪዎች አሉ የሚባሉ የሚናከስ ነገሮች የሉ። ዋና የቻለ ይዋኛል፣ ያልቻለ ግን መግባት ክልክል ነው።
ለሐራ ሸይጣን የሚኖረው የአካባቢው አስጎብኚ ጎብኚዎች ቆይታቸውን እንዲወዱት አድርጓል።
እየሰራ ያለሁት የሚመጡ እንግዶችን በመቀበል፣ የማያውቁትን በማሳወቅ፣ መንገድ በማሳየት እና ሻይ ቡና በመስራት። የሚያድር የለም፣ የሚያድር የለም። መጥቶ በመሄድ ብቻ ነው። ቀረጻ መጥቶ ይሄዳል ነው። ያደራችሁት ያው እናንተ ናችሁ። ያው የማታውንም ድባብ እያሳያችሁ ያላችሁት ለእኔም ተመችቶኛል እንኳን።
እንዲህ ቁልቁል የምንደረደረው እዚህ ውብ ሐይቅ ወለል ላይ ለመድረስ ነው። ሐይቁ 46.5 ሄክታር ስፋት ባለው ምድር ላይ አርፏል። ከአናቱ እስከ ወለሉ 300 ሜትር ርቀት መኖሩን የተደረጉ የጥናት ሙከራዎች ያሳያሉ። ግን በሁሉም አቅጣጫ አይደለም። አሁን አሁን እንግዳም ባለቀለሙን ሐይቅ ፍለጋ መምጣት ጀምሯል።
ባልሳት አረፋና ኢድ፣ አረፋ በተለይ ነው። በቃ ከኢዱ በላይ አንድ ወር ድረስ ሰው አይጠፋም። በጣም ሞቅ ብሎ የሚመጣበት አረፋ ነው።
ከቱሪስት ማዕከልነቱ አኳያ የውጭ ሀገር ዜጎችም ጭምር መጥተው ይጎበኛሉ። እዚህ ግን መጥተው አስፈላጊ የሆነ መሰረተ ልማት አልተሟላለትም። የሆቴል ቱሪዝሙ ላይ፣ መንገድ ላይ ያሉ ማረፊያዎች አጠቃላይ ምቹ ሆነው ስላልተሰሩ ቆይተው በሚፈለገው ልክ ተዝናንተው ከመሄድ አኳያ ትንሽ ውስንነት ያለበት ነው። በስፋት ውስንነት ያለበት ስለሆነ መልማት ያለበት፣ ልዩ ትኩረት ሊሰጠው የሚገባ፣ ሚዲያ አጋጣሚዎችን ሊያገኝ የሚገባው ሐይቅ ነው ማለት ነው።
ዳቦ መሆን የሚችል ውበት ዱር ተጥሎ ዱር ይኖራል። የሥነ ምህዳሩ ውበት የቀለሙን ያህል ሊወራለት ይገባል።
ሐይቁ አፋፍ ላይ አዳሩን ያደረገ ሰው ጠዋት ተነስቶ የእግር ጉዞ በማድረግ ወደ ሐይቁ ወለል ይወርዳል። በጣም የሚገርም ጫካ ነው እንደምታዩት። የተለያዩ አገር በቀል የዛፍ አይነቶችም ይገኙበታል። ይሄ የሀራ ሸይጣን ሐይቅ አንዱ ለየት የሚያደርገው ነገር ለእግር ጉዞ የተመቹ የመንቀሳቀሻ ቦታዎች አሉት። ያንን ተከትለን እየወረድን ነው። ታች ደርሰን ደግሞ የውሃውን ብዝሃ ሕይወት እናያለን። አሁንም አብረን እንጓዝ።
ያገላበጥኳቸው ጥናቶች ሁሉ ዛፍና ቁጥቋጦ አለው ይላሉ እንጂ የዝርያውን መጠን በአይነትም በቁጥርም አይገልጹትም። የወንዝ ዳር የዛፍ ዝርያዎችን ተመልክቻለሁ። እንዳይወድቁ የሚያስብሉ ግዙፍ ዛፎች ገደሉ ላይ ሆነው ለሐይቁ ሲሰግዱ ተመለከትኩ። ቀለሙ ያፈዘዛቸው ይለያል ብለው ሲያወድሱት ሰምቻለሁ።
ከለሩ ነው ውጭ ሆነህ የምታየውና ውስጥ ሆነህ የምታየው ካለው ከደኑ ጋር አያይዘህም ከሰማዩም አያይዘህ መግለጽ የሚያቅት ነው። ይሄ ነው የማይባል color ነው። በቃ በየጊዜው በወር ከ15 የተለየ color ያሳያል።
አንዳንዴ ነጣ ይላል። የወተት አይነት color፣ ቀይ አይነት color ይኖረዋል። ሰማያዊ፣ gray፣ የተለያዩ color ኦችን reflect ያደርጋል ውሃው። ብዙ ጊዜ የውሃው እንትን ይቀያየራል የሚል ነገር አለ በሰዎች ጋር። ብዙ ጊዜ የውሃው reflection የሚሆነው በዙሪያው ያለው background ነው። አንዳንዴ አረንጓዴውን reflect ያደርጋል፣ የሰማዩን color reflect ያደርጋል። ስለዚህ ያኔ ሰዎች ምን ይላሉ? የውሃው color ይቀያየራል በተፈጥሮ የሚል እንደምታ አለ። ግን ነገር ግን አሁን የሚሆነው ምንድን ነው? የውሃው color የሚቀያየርበት መሰረታዊ ምክንያት surrounding ኡን ይመስላል። Around ያለውን color የሰማዩንም የደኑንም ዙሪያ ያለውንም ዋሻውንም ሁሉ ነገር እንትን ይላል ይዞ color ኡን የሚያሳይ ስለሆነ ውጭ ሆኖ ለሚያየው ሰው color ኡን የሚቀያየር ይመስለዋል።
በደን ውስጥ ሰንጥቀን ባህሩ የተኛበት ወለል ጋር ለመድረስ ብዙውን መንገድ አጋምስ ነው። በሁሉም አቅጣጫ አፋፍ ላይ ለቆመ እኩል ውበቱን ማጋራት የሚችል ጸጋ። ከስነ ምህዳሩ የማይነጠል፣ በደን መቀነት ያጌጠ፣ በእጽዋት ውበት ልብሱን የሸመነ፣ በዚህ ውስጥ ማለፍ ብቻውን ሌላ ስሜት አለው። ሐራ ሸይጣንን አይቼዋለሁ ለማለት እዚህ መድረስ ሙሉ ያደርጋል። ሐይቁ መልኩን ብቻ ሳይሆን ጣዕሙን በዱር ውበት ሸሽጎታል። ግዙፍ ሀገር በቀል ዛፎች ያለማጋነን ውሃ ቱሪዝም ከእግር ጉዞ ጉብኝት ጋር ያቆራኘ ድንቅ መዳረሻ ነው። ባለቀለሙን ሐይቅ ፍለጋ ወደ ተኛበት ምድር ወርደን አጠገቡ ደርሰናል።
ይህ እንግዲህ በጥልቅ የጉድጓድ ገበታ ውስጥ ከላይ ሆነን የምንመለከተው የሀራ ሸይጣን ሐይቅ የውሃ ወለል ነው። እዚህ ደርሰናል። በጣም የሚያስገርም የደን ውስጥ መንገድ አቋርጠን ነው የመጣ ነው። እዚህ ቆይታ እናደርጋለን። ምን አለው፣ ምን ይመስላል የሚለውን አብራችሁ ታያላችሁ። እንኳን ደህና መጣችሁ በድጋሚ የሀራ ሸይጣን ሐይቅ። መልካም ቆይታ።
አሁን እንደሱ ከስር ሆነን ሰማይ እያየን ነው። ቀለሙን ከተፈጥሮ እንደቀዳው እዚህ ስደርስ በተጨባጭ ተረዳሁት። በቀለም ያጌጣል እንጂ በቀለም አልቀለመም። ጸጥ ያለ ነው። የሚደመጠው የዱሩ ድምፅ ብቻ ነው። ባለ ቀለሙ ሐይቅ አንዳች እንቅስቃሴ የለበትም። ጎብኚዎች በብዙ ነገሩ የሚገረሙበት አንድ ሐይቅ።
በጣም የሚገርማቸው ነገር ከድንጋይ አወራወር ጀምሮ ነው። ከላይ ያለውን እንደመጣ ሁሉም ውሃውን ቦጭ ማድረግ ነው የሚፈልገው። ግን እዛ ሆነው ሳይሆን normal የሆነ እውነታውን በማውረድ ነው እነዛን ሰዎች የምታስመሰክረው። ያዩታል። ከወረዱ በኋላ ነው ርቀቱን የሚረዱክ።
እዛ ሆነ ብትነግራቸው አያምኑም። እንዴት አይገባም ነው የሚሉት። እዛው አጠገባቸው ነው የሚመስለው። አያምኑም። 300 ምናምን ሜትር መሆኑን በጭራሽም አያምኑም። ከወረዱ በኋላ ነው ያንን ነገር አምነው የሚቀበሉት።
በአናቱ ከሚበሩ በውሃው ከሚቀዝፉ ዳክዬዎች በቀር ዝም ያለ። ስለ ጥልቀቱ እንዳትጠይቁኝ ደጋግሜ ጠይቄያለሁ፣ ፈትሻለሁ፣ ግን መልስ አላገኘሁም።
ጥልቀቱ አልተጠናም እስካሁን፣ መረጃ የለውም፣ የተጻፈ መረጃ የለውም። አፈ ታሪኩ ግን ሰባት ሰማያት ነው እየተባለ እየተነገረ ያለው፣ ከምድር እስከ ሰማይ ተብሎ ይነገራል። አፈ ታሪክ ነው ያ፣ መረጃ የለውም።
ብዝሃ ህይወቱ አልተጠናም። በተለይ በተለይ ስለዚህ ሐይቅ መጠናት አለበት ብዬ የማስበው የጥልቀቱ ጉዳይ ነው። Depth ኡ እስካሁን በሳይንሳዊ መንገድ አልተጠናም። እኔ እስካሁን ካሉ ውሃማ አካላቶች በዓለማችን ደረጃ ብሎም በአህጉር በሀገራችንም በዓለማችን የሚገኙ ውሃማ አካላቶች የራሳቸው የሆነ depth ኣቸው ይታወቃል፣ ስፋታቸው ግን ይሄ አልተጠናም። እኔ ቢጠና አሁን ከሚታየው ከውበቱ የተለየ grace አለው፣ ማራኪነት አለው። ከሱ ባሻገር አሁን ሌላ ስለዚህ ሐይቅ ልናወራ የምንችለው ነገር የተለየ አስደማሚ ነገር ይኖረዋል ብዬ ብለው ጥልቀቱ።
በእርግጥ ሐራ ሸይጣን ጎብኚ ብቻ ሳይሆን አጥኒም ናፍቆ ኖሯል። ያልተመለሱ ጥያቄዎች ሌላ እንቆቅልሽ የሆኑበት መስህብ። የአካባቢው የሥራ ኃላፊዎች የምንጠይቀውን ይጠይቃሉ፣ ግን የሳይንስ ምላሽ ይሻል። ወደ ሐይቁ የሚገባ ወንዝ አሊያም ተፋሰስ የለም። ምድር ሆድ ውስጥ የመነነ ጥልቅ ሐይቅ ነው። ያረፈበትን ስፍራ ከባህር ጠለል በላይ ከጥልቀቱ ጋር ደምሮ ስሪቱን ለመፈተሽ ብዙ ሥራ ይፈልጋል።
እነ ጉማሬ፣ አሳ ምናምን የመሳሰሉ ብዙ አይነት ብዝሃ ህይወቶች አሉ ውሃ ላይ የሚኖሩ፣ ህይወታቸውን ውሃ ላይ መሰረት አድርገው የሚኖሩ ብዙ አይነት እጅግ ብዙ የሆኑ የእንስሳት ዝርያዎች አሉ። ከነዛ ውስጥ አንዱም አይኖርበትም። መጠናት አለበት ብዬ የምለው የተለየ ጥልቀት ይኖረዋል ብዬ እንድል የሚያደርገኝ ህይወት ያላቸው ነገሮች የትኛቸውም እላዩ ላይ ከሚዋኙ ዳክዬዎች ውጪ ህይወታቸውን እዛ መሰረት አድርገው የሚኖሩ እንስሳቶች አይኖሩበት። ሆነም ቀረም ያው ሲጠና የሚታይ ውጤት ነው። ግን ጥልቀቱ መለካቱ የበለጠ ለሐይቁ አዲስ ነገር ማግኘት የሚቻልበት አስደማሚ የሆነ ጥልቀት ይኖረዋል የሚል አመለካከት ስላለኝ ነው።
ይህን የመሰለ ሐይቅ ለእረፍት ቀን ማረፊያነት ሰው አላንጋጋም። አያሌ ምቹ ዕድሎች ባሉት የቱሪዝም መስመር ቢገኝም ለጎብኚዎች አልለማም።
እንግዳ መጥቶ በደንብ የሚያርፍበት የእንግዳ ማረፊያ ተብሎ የሆነ እንደ መዝናኛ ለማደር ምቹ፣ በቃ ሁሉ ነገር ብዙ ነገር ይጎሉታል። ለእንግዳ ምቹ አይደለም። እንግዳዎችን የሚስብ ነገር እየተሰራ አይደለም። እኛ ዝም ብሎን እዛ ጋር ባሉ ቡና የሆነ ነገሮችን በመጡ ሰዓት እነዛን ሰዎች ለመሳብ አዳራቸውን እኛ ጋር እንዲያደርጉ ነው ተፍ ተፍ እያልን ያለ ነው እንጂ በቂ አይደለም። እኛ ምንም እየሰራን አይደለም ማለት እንችላለን። ለእንግዳዎች በቂ አይደለንም። እኛ የተሻለ ቢሰራ እንግዳዎች ውለው አድረው እንዲሄዱ ነው።
መልማት ያልቻለው ያው እኛ በከተማ አስተዳደር ደረጃ በዞን ደረጃም ያው ትኩረት ይሰጣል። ነገር ግን የተለየ በጀት ተይዞለት የሚለማበት ሁኔታ የለም። ምክንያቱም ከአቅም በላይ ነው የሚል ነገር፣ አሁን ምሳሌ ሪዞርቶችን መገንባት እዚህ አስፈላጊ infrastructure facility ዎችን ማሟላት ከፍ ያለ አቅም ይፈልጋል ከሚል አኳያ ያው የፈራ ተባ ማለት ሁኔታ አለ። ስለዚህ የተለየ ባለሀብት መጥቶ መንግስት ልዩ ትኩረት ሰጥቶት ካልሆነ በስተቀር የሚል ትንሽ ተስፋ የመቁረጥ አዝማሚያዎች አሉ። ይሄን ያው ቀርፈን በአሁኑ ጊዜ በተሻለ ሁኔታ እንቅስቃሴ እያደረግን ነው። ዞን በመምሪያ ደረጃም እኛም ባህል ቱሪዝም ከከተማ ከንቲባ ጋር በመተባበር ልዩ ትኩረት ሰጥተን አካባቢውን ደን እየተከልን ለማስዋብ፣ በአቅማችን መንገዶች እንዲከፋፈቱ፣ ማህበራት ተደራጅተው በዙሪያው ሻይ ቡና የተለያዩ ነገሮች እንዲያቀርቡ አድርገን እንቅስቃሴዎች በልዩ ሁኔታ እንቅስቃሴዎች እየተደረጉ ያለበት ሁኔታ ነው ያለው።
ባለቀለሙ ሐይቅ ውበት ብቻ ሆኖ የኖረበትን ዘመን ይሰናበት ዘንድ እመኛለሁ። ለወፍ ቱሪዝም የተመቸ ቦታ ነው። በተለይ እስከ ረፋድ ድረስ ወፍ ብቻ ይደመጥበታል። ዝም ያለው ሐይቅ ተፈጥሮ ለማድመጥ የተሰተረ ይመስላል። ወደ መጣንበት እንመለስ።
ሲወረድ በጣም ረዥም ቁልቁለት ነው። ሲወጣ ዳገቱ ትንሽ ከበድ ይላል። ማለት የሚያንደረድረው ቁልቁለት ደረቱን ገልብጦ ነው የሚጋፈጠው። ትንሽ መልካም ነገር ነው ብዬ የማስበውና ለተጓዦች የማይከብደው አንዱ ጉዳይ ውስጡ በደን የተሸፈነ ስለሆነ ፀሐይ አያገኘውም። ይሄ ደግሞ ድካምን ይቀንሳል። አየሩም ጥሩ ነው። ሀራ ሸይጣን በጣም የሚያምር ውብ የተፈጥሮ መስህብ ነው። ከሀይቁ ባሻገር ሀይቁን የከበበው የመቀነት ደን እጅግ በጣም በሚገርሙ የአገር በቀል እጽዋቶች የተሞላ ነው። እንደምታዩት ነው።
በእኔ እምነት ሐይቁ የራሱ አስተዳደር፣ የስነ ሕይወት ባለሙያና የተፈጥሮ ጥበቃ ሬንጀሮች ሊኖሩት በተገባ ነበር። እንዲህ ያሉ የተፈጥሮ ሀብቶችን ከቱሪዝም የምናዛምዳቸው ተጠብቀው እንዲኖሩ ነው። ይሄ ለከተማ ቅርብ፣ ለእረፍት ቀን ምቹ ስፍራ።
ብዙውን ጊዜ ሰዎች ለራሳቸው እድል አለመስጠት ነው። እድል ሲሰጡ እረፍቱም ዘና ያለ አዲስ memory እንደመጫን ነው። እረፍት ሲያደርግ፣ እዚህ መጥቶ እረፍት ሲያደርግ እንደ መዝናናት ራሱን በአዳርም ይሁን በውሎም እንኳን ሄዶ እንደዚህ አይነት ቦታ መናፈሻ ያለበትን ቦታ ራሱን ዘና አድርጎ ቢመለስ በጣም ውድ የሆነ ሰው ነው ያ ሰው።
ለራሳችሁ እድል ስጡ። የታደለች ሀገር ዜጋ መሆንን ለማጣጣም እንዲህ የቅርብ ሩቅ ወደሆነ መስህብ መጓዝ ደስታው ብዙ ነው።
ወደዚህ ሐይቅ ከመምጣቴ በፊት በዚህ ሐይቅ አካባቢ የተሰሩ፣ በተለይም ደግሞ ሐይቁን የከበበው ደን ምን አይነት ጥናት ተደርጎበታል፣ ምን አይነት የእጽዋት ስብጥር አለው፣ ምን ይመስላል የሚለውን ለማየት ወይም ለማሰስ ሞክሬ ነበር። ብዙ ጥናቶች አልተደረጉም። የመኖሩን ያክል፣ የውበቱን ያክል፣ የቅርበቱን ያክል ለብዙ ተመራማሪዎች ገና ያልተገኘ ስፍራ ነው። ምናልባት ጥናትና ምርምሩ ከቀጠለ፣ ሰዎች ስለ ቦታው አዳዲስ ነገር መስማታቸው በየጊዜው የምስራች እየሆነ ከመጣ ይህ ቦታ ከቱሪዝም ባሻገር ለጥናትና ምርምር መዳረሻነት ትልቅ ሚና ይኖረዋል ብዬ አስባለሁ። ለመንገድ በጣም ቅርብ ነው፣ ውብ ነው። ዱር ውስጥ እንደዚህ አይነት ቆንጆ የማሳለፊያና የጥሞና ቦታዎች አሉት። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ሀራሽ የጣና ሐይቅ ብዝሃ ሕይወት ውስጥ ናችሁ። አሁንም አብረን እንቆይ።
እየተመለስኩ ያለሁት በወረድኩበት መንገድ አይደለም። ከአዳዲስ ነገሮች ጋር እገናኛለሁ። አይኔን ወርውሬ ባለቀለሙን ሐይቅ ደጋግሜ አያለሁ። የተፈጥሮ መስህቦች በተለይም እንዲህ ገጠር የከበባቸው የሥራ ዕድል ፈጥረው ከቱሪዝም ካልተቆራኙ የጥበቃ ሥራውን አድካሚ ያደርጉታል።
የትኛውም ባለሀብት መጥቶ ቢያለማ ጠቃሚ ነው። እኔ የኔም ቦታ እንኳን ሰጥቼው የተሻለ ነገር ሰርቶ እኔ በሚመጡ እንግዳዎች እንኳን ታክሲ ሰርቼ ማግኘት እችላለሁ። እንደ ቀላል ማለት ነው። ሰፈር ላይ ሱቅ እንኳን ዝቅ ብዬ ብሰራ ተጠቃሚ ነኝ በሚመጡ እንግዳዎች። እንግዳም እየፈለገ ያለው የከተማው ሰው፣ የውጭ ሀገሩ እየፈለገ ያለው ከከተማ ያለውን ሳይሆን ከገጠር ያለውን ነው። ከባህላዊ ነገሮችን እያቀረብክ መሸጥ ይቻላል ነው። ተጠቃሚነቱ በጎላ ነው የሚሆነው። እዛ ጋር መሆኔ ሰዎች እንዲመጡ ነው፣ ባለሀብቱ እንዲመጣ ነው፣ እንዲሰራ ነው እያሳየው ያለሁት እንጂ እኔ በቂ አይደለሁም።
ባለቀለሙ ውብ ሐይቅ የስልጤ ቱባ የባህል እሴት የከበበው የተፈጥሮ ጸጋ ነው። ዳገት ቢሆንም የመልስ ጉዞ ያልፈተነኝ በደን ውስጥ በመደበቂ ነበር።
ስለ ደኑ ህልውና አሰብኩ። አሳሳቢ ምልክቶችን አይቻለሁ። የሐራ ሸይጣን ውበቱም ተስፋውም የቀጠረው ደን ነው። ለማህበረሰብ አቀፍ ቱሪዝም አቅም መሆን የሚችል ውብ ጸጋ።
የተሻለ በቃ ከዚህ በላይ አሁን እኛ ምንም አላየንበትም። ሰዎች ይህንን ቦታ በጣም busy አድርገውት ትልቅ ሆቴል ተገንብቶ ትልቅ ሎጅ ተሰርቶ የተሻለ ሰው በቃ የተሻለ እንዲጎበኝ ጀልባ ተመቻችቶለት ሁላ መውጫ መውረጃ ደረጃ ተሰርቶለት ማየት እፈልጋለሁ።
በሁሉም አቅጣጫ ሁሌም በውበቱ ጎብኝን ይገዛል። ጠዋት የተመለከትኩትን ቀለም ወደ ወለሉ ወርጄ ስመለስ ሌላ ሆኖ አገኘሁት። የጎብኝን ቆይታ ለማራዘም የሚመስል ተቀያያሪ የመልክ ገጽ። ብዙዎች እዚህ ሲደርሱ ወደ ሐይቁ ድንጋይ በመወርወር ለማስገባት ይጥራሉ። ድንጋይ ለቀምኩ። ከንቱ ሙከራ።
አዲስ አበባ እስከዚህ ያለው 141 ምናምን ኪሎ ሜትር ነው። ለመግቢያ ምቹ ነው። ለአስፓልት ርቀት የሌለው ነው። 1.5 ምናምን ነው ኪሎ ሜትሩ። በጣም ቅርብ ነው። እየጠየቀም እንኳን ቢመጣ ችግር የለውም። በየትኛውም ሰዓት ማለት ነው መጎብኘት ይችላል። የትኛውም ሰው ቢመጡ የተሻለ ነው።
በሐራ ሸይጣን ሐይቅ ዙሪያ ከሚገኙ መስህቦች ጥቂቶቹን አየሁ። ሳምንት ሌላ ቦታ ነን።